መስቀላ እንኳን አደረሳችሁ፣ እንኳን አደረሰን። አባቶች ከመረቁ ታላላቆች ከተናገሩ በኋላ ልጅ ይሰማል እንጂ አያወራም። መሀላችሁ ስለተገኘው ደስ ብሎኛል። እንኳን አደረሳችሁ፣ እንኳን አደረሰን ማለት ነው ፈልገው እግዚአብሔር ያክብርልን።
እንዲያ እንዲያ ገነነች ያክብሯ ተረስቶ ዝናዋ ተንዶ በስሟ መጠራት ማፈሪያ እስከሚሆን ሕዝቧ ስደት ወዶ መዛመቻ ሆና አትቀርም ክብሯ እንደተጣለ። እውነት የኢትዮጵያ አምላክ በዙፋኑ ያለ ሩቅ አይደለም ቅርብ ነው ደሞ አይቀርም መድረሱ። ቃል ኪዳኑን ያከብራል ቃል ገብቶላታል እሱ። ያገናና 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 ውብ ስሟ ዳግም መመለሱ።
ቢልቦ ፍልውሃ በጋሞ ዞን በካምባ ዙሪያ ወረዳ ጳሳ ቀበሌ ይገኛል። ፍልውሃው ከ1 ሜትር ከፍታና ከ4 ሜትር እስከ 5 ሜትር ዲያሜትር ይኖረዋል ተብሎ የሚገመት ገበቴ መሳይ የተንጣለለና እጅግ ንጹህ ሆኖ በውስጡ በርካታ ምንጮች አሉት። ውሃው ከምድር ከርስ እየተንቦለቦለ ሽቅብ የሚፈነጠርባቸው ሁለት ዋና ዋና ምንጮችና ከዋሻው ምንጭ መለስ ያለ ሙቀት ያለው ፍል ውሃ የሚተፋ በእጅ ሊነኩ የማይችሉትን ሌሎች ምንጮች እንደ ምሰሶ ደግፎ የቆመ አለታማ መሬት ገጽታ ያለው ነው። እንፋሎቱ ከፊቱ ሲገርፍ ከኋላ የሚመጣውን ንፋስ ሙቀቱንና ቅዝቃዜውን ያመጣጥናል። በየቦታው ድምፅ የሚያሰሙ ትንንሽ የፍል ውሃ ምንጮችም አሉ። ከዚህም በተጨማሪ በጥንት ዘመን ቁመቱ 3 ሜትር የሆነ ምሰሶ መሳይ አለት ቅድስት ድንግል ማርያም ልጇን አቅፋ የያዘች የሚመስል ቅርጽ ያለውና ሰዎች በተለያየ ምክንያት ለፈጣሪ ስለት የሚያቀርቡበት ስፍራም ተያይዞ ይገኛል። ከአለቱ 1.5 ሜትሩን አንድ የውጭ ሀገር ዜጋ ቆርጣ ይዛ ስትሄድ የካምባን ድንበር ሳትጨርስ ሕይወቷ እንዳለፈ ሽማግሌዎች ይናገራሉ። መሬቱን ዘለል ዘለል ሲሉበት አንዳች ክፍት የሆነ የሚመስል አይነት ስሜትን የሚፈጥር ነገር አለው። ውስጥ ለውስጥ ክፍት የሆነም ይመስላል። በአካባቢው ያለው መሬት ላይ አልፎ አልፎ የሚታየው ጥቁር ውሃና የአፈሩ ሁኔታ ሲታይ ደግሞ መኪና ጋራጅ ውስጥ ያለ ዘይት የሚመስል አፈሩም የተቃጠለ አፈር ይመስላል። በመሆኑም ሌላ ጥናት የሚያስፈልገው እንደሆነ አካባቢውን የጎበኙ ምሁራን ይናገራሉ።
ማሪኝ ኢትዮጵያ ተማጽኜሻለሁ፣ ውጭ አገር ያለሁት ልጅሽ ናፍቄያለሁ።
ከመስህብነቱም ባለፈ ሃይማኖታዊ ስርዓትም ይከናወንበታል። በእንፋሎቱ የተለያዩ በሽታዎች እንደሚፈወስበትም ይናገራሉ። የቆላ ቁስል፣ እከክ፣ ጨብጥ፣ ቆዳ ላይ የሚወጡ ሽፍታዎች፣ አለርጂዎች፣ የውስጥ ደዌን ይፈውሳሉ። የውሃው ኮምጣጣነት መጠን pH 9 ስለሆነ በአካባቢው ለተክሎች ተስማሚና ዓመቱን ሙሉ አረንጓዴ እንዲሆኑ አስችሏቸዋል። ለከብቶች እድገትና መኖ የሚሆነውን አዶ የሚባለውን አፈር ለመውሰድ የሚመጡ ምግባቸውን በፍል ውሃ አብስለው ይመገባሉ። የውሃው ሙቀት መጠን 200 ዲግሪ ሴንቲግሬድ ነው። እኛም በጉብኝታችን ወቅት የቀቀልነውን እንቁላልና ድንች ተመግበን የውሃው ሙቀት ከፍተኛ እንደሆነም አረጋግጠናል።